ከዚህ አካባቢ ከ90,000 በላይ ሕዝብ ተፈናቅሏል። ሀበሾችም አሉበት። አንዳንድ መጥፎ አሰሪዎች ቤታቸውን ለቀው በሚሄዱበት ጊዜ ሰራተኞቻቸው ላይ ቆልፈው ሄደዋል ትላለች። የጦርነት ውጥረት በነገሰባት ሊባኖስ የሚኖሩ ኢትዮጵያውያን በምን ሁኔታ ውስጥ ይገኛሉ? የሶማሊያ ፖሊስ ኒቃብ መቀማት ጀመረ። በሶማሊያ ደቡባዊ ከተማ ኪስማዮ ፖሊስ በርካታ የሴት ፊት መሸፈኛ ሻሾችን በዘመቻ መልክ ከነዋሪዎች መቀማት መጀመሩን የአካባቢው ፖሊስ ኃላፊ ገለጹ። የሌሎች ሀገር ዜጎች ሲወጡ የእኛ ሀገር ሰዎች ወይም ኢትዮጵያውያኖች እየገቡ ነበር። ይህ መሆን አልነበረበትም ስትል እኑ ያለውን ሁኔታ ገልጻለች።
ሰላም ጤና ይስጥልኝ ውድ የአሊፍ ሚዲያ ቤተሰቦች፣ አዲስ እና ወቅታዊ መረጃ እንዲደርሰው subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ሰበር ዜና ይዤላችሁ መጥቻለሁ። እስከ መጨረሻው ይከታተሉ።
የሶማሊያ ፖሊስ ኒቃብ መቀማት ጀመረ። በሶማሊያ ደቡባዊ ከተማ ኪስማዮ ፖሊስ በርካታ የሴት ፊት መሸፈኛ ሻሾችን በዘመቻ መልክ ከነዋሪዎች መቀማት መጀመሩን የአካባቢው ፖሊስ ኃላፊ ገለጹ። ፖሊስ ኒቃብ ለመቀማት የተገደደው ከሽብር ጥቃት ጋር ተያይዞ ነው ብለዋል። የፖሊስ ኃላፊ ወርሳሜ አህመድ ገሌ ለአገሪቱ ቴሌቪዥን እንዳደረጉት የአካባቢው ባለስልጣናት በኒቃብ ላይ ዘመቻ ከፍተዋል። ዘመቻው ጂሃዲስቶችን ለማደን ያለመ ነው ብለዋል። ጂሃዲስቶች የሽብር ጥቃት ለመፈጸም ሲሹ ማንነታቸውን በኒቃብ በመሸፈን ከእይታ ይሰወራሉ ብለዋል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ላለፉት በርካታ ዓመታት በሶማሊያ የሽብር ጥቃት ሲፈጽም ኖሯል። በዚህም ሺዎች ሕይወታቸውን አጥተዋል። አልሸባብ አብዛኛውን ደቡባዊና ማዕከላዊ ሶማሊያ ተቆጣጥሮ ያስተዳድራል። ባለፈው አርብ በሞቃዲሾ አልሸባብ ፈጸምኩት ባለ ጥቃት የበርካቶች ሕይወት ጠፍቷል። ይህን ተከትሎ በኪስማዮ ፖሊስ ሴቶችን በመንገድ ላይ እያስቆመ ኒቃብን ሲቀማ አሊያም እንዲያወልቁት ሲያስገድድ ነበር። ዋሳሜ እንዳሉት ይህ ዘመቻ የተጀመረው ከባለፈው ረቡዕ ወዲህ ነው። ከዚህ ወዲህ ኒቃብ የሚለብሱ ሴቶች የገንዘብ ቅጣት አሊያም እስር ይጠብቃቸዋል። ይሁንና አልሸባብ ደቡባዊ ሶማሊያና በአመዛኙ ስለሚቆጣጠር በመላው የጁባላንድ ግዛት ይህ ሕግ ተፈጻሚ ሊሆን የሚችለው በኪስማዮና አካባቢው ብቻ ነው። ግዛቱ ኒቃብ ላይ እግድ የጣለው በፈረንጆቹ 2013 ዓመተ ምህረት ቢሆንም ተፈጻሚነቱ ግን ያን ያህል አይደለም። ኒቃብ በሙስሊም ሴቶች ዘንድ የጨዋነት መገለጫ ተደርጎ ይወሰዳል ብሏል። ኒቃብን ከሂጃብ የሚለየው ከአይን በስተቀር ሙሉ ፊት ገጽታ የሚሸፍን በመሆኑ ነው። ሂጃብ በአንጻሩ ጸጉርን ብቻ የሚሸፍን ነው። መንግስት እንደሚለው ከሶማሊያ ሕዝብ 99% የእስልምና እምነት ተከታይ ነው። ባለፈው አርብ በሞቃዲሾ በተፈጸመው ጥቃት ፖሊስ 37 ሰዎች መገደላቸውን ቢገልጽም ጥቃቱን መፈጸሙን ያመነው አልሸባብ ግን የሟቾቹ ቁጥር ከዚህ በብዙ እጥፍ የበለጠ ነው ብሏል። የጦርነት ውጥረት በነገሰባት ሊባኖስ የሚኖሩ ኢትዮጵያውያን በምን ሁኔታ ውስጥ ይገኛሉ? የመካከለኛው ምስራቅ ውጥረት እየተባባሰ ከመምጣቱ ጋር በተያያዘ ብዙ ሀገራት ዜጎቻቸው ከሊባኖስ ለቀው እንዲወጡ ማሳሰቢያ ሰጥተዋል። የሐማስ የፖለቲካ መሪ እስማኤል ሀኒያ መገደላቸውን ተከትሎ ኢራን እስራኤል ከፍተኛ ቅጣት ይጠብቃታል ስትል ዝታለች። ኢስማኤል ሀኒያ ከመገደላቸው ከሰዓታት በፊት በሊባኖስ ሀያሉ ወታደራዊና የፖለቲካ ቡድን የሆነው የሂዝቡላ ከፍተኛ ኮማንደር ፉአድ ሽኩር በመዲናዋ ቤሩት በእስራኤል የአየር ጥቃት ተገድለዋል። በተከታታይ የሂዝቡላ መሪዎች ላይ ግድያ መፈጸሙ ሂዝቡላ በእስራኤል ድንበር አቅራቢያ ባደረሰው ጥቃት ሰዎች በመሞታቸውና በኢራንና በእስራኤል መካከል ያለው ውጥረት ከመቼም በላይ በመባባሱ ምክንያት በሊባኖስ ውጥረት ነግሷል። ኢራን የምትደግፈው ሂዝቡላህ በኢራን የበቀል ጥቃት ውስጥ ጉልህ ሚና እንደሚኖረውና ለዚህ የበቀል ጥቃት የእስራኤል ምላሽ መካከለኛው ምስራቅን ወደ ተባባሰ ቀውስ ሊመራው ይችላል ተብሎ ተሰግቷል። በርካታ ስደተኛ ኢትዮጵያውያን ከሚኖሩባት ሊባኖስ ወይም ቤይሩት ዜጎቻቸው እንዲወጡ አሜሪካ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ፈረንሳይ፣ ካናዳ፣ ደቡብ ኮሪያ፣ ሳዑዲ አረቢያ፣ ጃፓን፣ ቱርክ፣ ዮርዳኖስ እና ሌሎችም ሀገራት ማስጠንቀቂያ ሰጥቷል። የሌሎች ሀገር ዜጎች ሲወጡ የእኛ ሀገር ሰዎች ግን እየገቡ ነበር። በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለኛ በስደት ምክትል ዳይሬክተር እና በቤሩት ነዋሪ የሆነችው እኑ በተለይም በደቡብ ሊባኖስ አካባቢ የሚኖሩ ሰዎች በፍራቻ ውስጥ እየኖሩ ነው ስትል ለቢቢሲ ገልጻለች። ከዚህ ቀደም ሂዝቡላ በእስራኤል ይዞታ ስር ባለው የጎላን ተራራ አካባቢ በፈጸመው የሮኬት ጥቃት 12 ህጻናት እና ታዳጊዎች ገድሏል ስትል እስራኤል ከሳለች። በአካባቢው በየቀኑ የተኩስ ልውውጥ መኖሩ በሁለቱ ወገኖች መካከል የለየለት ጦርነት ሊነሳ ይችላል የሚል ስጋት አጭሯል። እኑ በደቡብ ሊባኖስ ያለው ውጥረት በጋዛ ካለው ውጊያ ጋር በተመሳሳይ ጊዜ መጀመሩን ተናግራለች። ከዚህ አካባቢ ከ90,000 በላይ ህዝብ ተፈናቅሏል። ሀበሾችም አሉበት። አንዳንድ መጥፎ አሰሪዎች ቤታቸውን ለቀው በሚሄዱበት ጊዜ ሰራተኞቻቸው ላይ ቆልፈው ሄደዋል ትላለች። የተባበሩት መንግስታት እንዳለው በድንበር አካባቢ እየተፈጸሙ ባሉ ጥቃቶች ሳቢያ ከሊባኖስ 90,000 ሰዎች ተፈናቅለዋል። በተጨማሪም 100 ንጹሐን ዜጎችና 366 የሂዝቡላ ታጣቂዎች በእስራኤል ጥቃት ተገድለዋል። የእስራኤል ባለስልጣናት እንደሚሉት በሂዝቡላ ጥቃት ምክንያት 60,000 ሰዎች ሲፈናቀሉ 10 ሰላማዊ እስራኤላውያንን ጨምሮ 33 ሰዎች ተገድለዋል። የሌሎች ሀገር ዜጎች ሲወጡ የእኛ ሀገር ሰዎች ወይም ኢትዮጵያውያኖች እየገቡ ነበር። ይህ መሆን አልነበረበትም ስትል እኑ ያለውን ሁኔታ ገልጻለች። የሆነ ነገር ቢፈጠር እንኳን ከአካባቢው መውጣት ስለሚቻልበት መንገድና የቅድመ ጥንቃቄ መልእክትን በተመለከተ ከኢትዮጵያ ኤምባሲ የሰሙት ነገር እንደሌለ ትናገራለች። ሁሉም ሰው በያለበት በፍርሃት ውስጥ ነው የሚኖረው። ፍንዳታ ስንሰማ ምን ሆነ፣ ምን ተፈጠረ እያልን እየተደናገጥን ነው ያለነው ብላለች። ሂዝቡላ እና እስራኤል እንደ ኢትዮጵያውያን አቆጣጠር በ2006 ያካሄዱት ጦርነት 18 ዓመት የሞላው ሲሆን አሁን ደግሞ ለወራት ዝግ ባለ ሁኔታ ሲካሄድ የነበረው ጦርነት ወደ አዲስ ሁሉን አቀፍ ጦርነት ሊሸጋገር የሚችልበት አጋጣሚ ተፈጥሯል። ነገሮች እየተባባሱ ከሄዱ የበጎ አድራጎት ድርጅት እኛ ለእኛ በስደት የከፋ ሁኔታ ውስጥ ላሉ ኢትዮጵያውያን መጠለያ ለመከራየት እንቅስቃሴ እያደረገ እንደሆነ ምክትል ዳይሬክተሯ እኑ ገልጻለች። ኢትዮጵያውያን ሊባኖስን ለቀው እየወጡ እንደሆነ ተጠይቃ ስራ አለ ብለው ብድግ ብለው መሄድ የሚችሉ ሰዎች አይደሉም፣ ግን መሄድ እየፈለጉ ያልቻሉ አሉ። ክስ ይኖርባቸዋል፣ ወረቀት የላቸውም፣ የትኬት ገንዘብ ላይኖራቸው ይችላል። የትኬት ገንዘብ ቢኖራቸው እንኳን ቤሩት ታስፈራለች እና ልሂድ ማለት አይችሉም ስትል ያለውን አስቸጋሪ ሁኔታ ተናግራለች። በእስራኤልና በሂዝቡላ መካከል ያሉት የድንበር አካባቢ ግጭቶቹ እንዳሉ ሆነው ሁለቱም ወገኖች ወደ ለየለት ጦርነት የሚወስዳቸውን መስመር ላለማለፍ እየሞከሩ እንደሚገኙ ባለፈው ሳምንት የወጡ ሪፖርቶች ጠቁመዋል። በዚህ ሳምንት ግን ነገሮች ከቁጥጥር ውጪ ሊወጡ ይችላሉ የሚል ስጋት አንዣበዋል። የሂዝቡላ ከፍተኛ ኮማንደር ፉአድ ሽኩር በሊባኖስ መዲና ቤሩት በእስራኤል ኃይሎች መገደሉን ተከትሎ ሂዝቡላ የበቀል እርምጃ ለመውሰድ ዝቷል። በቅርቡ ሂዝቡላ አያት ሃሻህር በተባለ የእስራኤል ሰሜናዊ አካባቢ የድሮን ጥቃት መፈጸሙን ሲያሳውቅ የእስራኤል መከላከያ ሁለት ወታደሮች እንደሞቱ ገልጸዋል። ሂዝቡላ ከዚህ ጥቃት በፊት ቤተል ሂላል በተባለ አካባቢ የሮኬት ጥቃት ሲፈጽም የእስራኤል አየር ኃይል በምላሹ በደቡባዊ ሊባኖስ ጥቃት አድርሷል። ከእስራኤል ጋር በሚያዋስን ድንበር አካባቢ ሜስ አልጀባል በተባለው ከተማ በደረሰው ጥቃት የሂዝቡላ ተዋጊና የሕክምና ባለሙያ ተገድለዋል። ልጄ ማታ ተኩስ ይኖራል ብላ ትጠይቀኛለች ትላለች እኑ። ሌላዋ በደቡባዊ ሊባኖስ የምትኖረው ኢትዮጵያዊት ትዝታ ለገሰ ሮኬቶች በተደጋጋሚ በሚወረወሩበት ወቅት የቤት መነቃነቅ እንደሚሰማቸው ገልጻ በድንጋጤ ውስጥ እንደሚገኙ ተናግራለች። የሮኬት ተኩስ የሚመጣው ሳናስበው ስለሆነ ከድንጋጤ የተነሳ ምንም የምናደርገው ነገር የለም። ወይ ሩጦ መውጣት ወይ በእጅ የያዙትን መልቀቅ ሊኖር ይችላል ስትል ሁኔታውን ገልጻለች። ልጇ ለመጀመሪያ ጊዜ የሮኬት ተኩስ ድምፅ የሰማችው ትምህርት ቤት ሳለች እንደነበር የምትናገረው ትዝታ ጓደኞቿ ሁሉ ሲሯሯጡ እሷ በድንጋጤ እነሱን ታይ ነበር። ቤት መጥታ ግን ስቅስቅ ብላ ነው ያለቀሰችው አለችን። እዚያ ራሴን እንደ ጠንካራ አይቼው እዚህ ስመጣ ግን ፈራሁ ብላ ልጄ ስታለቅስ ነበር ስትል የተከሰተውን ገልጻለች። ልጇ ማታ ተኩስ ይኖራል ብላ እንደምትጠይቃት እና እሷም ልጇን ላለማስጨነቅ ስትል የለም ብላ እንደምትመልስ ተናግራለች። አሁን ባለው ሁኔታ ስጋታቸው ጦርነት እንዳይነሳ እንደሆነ ትዝታ ገልጻለች። ኢራን እና በኢራን የሚደገፈው የሊባኖሱ ሄዝቡላ በእጅጉ ያስቆጣቸው ጥቃት ባለፈው ሳምንት በእስራኤል ተፈጽሞባቸዋል። ይህንንም በእስራኤል ላይ የቀጥታ ጥቃት በመፈጸም እንደሚበቀሉት በይፋ እየተናገሩ ነው። ይህ ከሆነ ደግሞ እስራኤል በተለይ በድንበር የምትዋሰናት ሊባኖስ ውስጥ ከሚገኘው ሄዝቡላ ጋር ወደ ሙሉ ጦርነት ልትገባ እንደምትችል እየተነገረ ነው። የኢራን ተጠባባቂ የውጭ ጉዳይ ሚኒስቴር አሊ ባካሪ ካኒ ከአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ጋር በስልክ በተወያዩበት ጊዜ አገራቸው ያለ ጥርጥር ህጋዊና ተፈጥሯዊ መብቷን በመጠቀም እስራኤልን ትቀጣለች ብለዋል። ባለፈው አርብ የኢራን መንግስት ቴሌቪዥን አቅራቢ ዓለም ከዚህ በፊት አጋጥሞት የማያውቀው የተለየ ነገርን ይመለከታል ሲል አስጠንቅቆ ነበር። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባደረጉት ንግግር ከሁሉም አቅጣጫ ዛቻዎች እየተሰነዘሩብን ነው፣ ፈታኝ ቀናት ከፊታችን ይጠብቁናል፣ ለማንኛውም ሁኔታ ዝግጁ ነን ሲሉ ዜጎቻቸውን አስጠንቅቀዋል። አሜሪካና ዩናይትድ ኪንግደም ዜጎቻቸውን ከሊባኖስ እንዲወጡ ከማዘዛቸው በተጨማሪ ወደ አካባቢ የጦር መርከቦቻቸውንና ወታደራዊ አማካሪዎቻቸውን እያሰማሩ ነው። ወትሮም በሊባኖስ በፈታኝ ሁኔታ ውስጥ የሚገኙት ኢትዮጵያውያን ባሉባቸው የተለያዩ ችግሮች ምክንያት ፈጣሪ ሰላም እንዲያወርድ ከመለመን ውጪ አማራጭ ያላቸው አይመስሉም።
የአሁኑ መረጃ ይህንን ይመስላል። ስላዳመጣችሁን እናመሰግናለን። አዲስና ወቅታዊ መረጃ እንዲደርሰው subscribe ያድርጉ።